ከአንጾኪያ መጥተው ሀገራችንን እንደ ፀሐይ ካበሯት ከዘጠኙ ቅዱሳን የሆኑት ይህ ታላቅ ጻድቅ በአድዋ አውራጃ ታምረኛውን ደብረ ሐተታ ገዳምን ገድመዋል። ፈዋሽ የሆነ ጸበላቸውን ያፈለቁት ለየት ያለ ከተፈጥሮ ተቃራኒ የሆነና ግርምትን የሚያጭር ነው። ከመካነ መቃብራቸው ሙቀት ያለው እስትንፋስ እየወጣ ሕሙማንን እየፈወሰ ይገኛል። የዚህን ታላቅ ቅዱስ ገድላቸውን ይዤላችኋለሁ። የተወደዳችሁ የወንጌል ሚዲያ ቤተሰቦች ቻናላችንን subscribe እንድታደርጉ ጠይቃለሁ። ወደ ገድሉ ልውሰዳችሁ። አቡነ ጽህማ ሀገራችን ኢትዮጵያን እንደ ፀሐይ ካበሯት ከዘጠኙ ቅዱሳን ውስጥ አንዱ የሆኑት ታላቁ ጻድቅ አባ ጽህማ ወደ አባ እንጦንስ ገዳም ሄዶ መንኩሷል። ጥር 16 ቀን በሰማዕትነት አርፈዋል። ነገር ግን ጌታችን ከሞት ካስነሳቸው በኋላ በዚህ ዓለም መኖር አልሻም ብለው በሞት ማረፍ እንደሚፈልጉ እግዚአብሔርን ለምነው ጥር 19 ቀን ድጋሚ አርፈዋል። አቡነ ጽህማ ሀገራቸው አንጾኪያ ነው። ጽህማ የተባሉት ጺማቸው በጣም ረጅም ስለነበር ነው። ጻድቁ በመጀመሪያ ከሰባቱ ቅዱሳን ጋር በምጽዋና ቀይ ባህር አድርገው ወደ ሀገራችን ኢትዮጵያ ገቡ። ዳግማዊ አላሜዳ በክብር ተቀብሎ በቤተ ቀጢን አስቀመጠው። ከሁሉም በዕድሜው ይበልጥ ስለነበር አቡነ ዘበሰማያትን የሚያሳርግ እሱ ነበር። በሀገራችን ገዳም እየገደሙ በዓት እያበጁ ከሳቴ ብርሃን አባ ሰላማ የጀመሩትን የሐዲስ ኪዳን የክርስትና ሃይማኖትን በከፍተኛ ሁኔታ አስፋፍተዋል። ገዳማትን አስፋፍተው የወንጌልን ብርሃን በሀገራችን አብርተዋል። አድዋ አውራጃ የሚገኘው ገዳማቸው ደብረ ሐተታ ይባላል። ፈዋሽ የሆነው ጠበላቸው የፈለቀው ጻድቁ ምራቃቸውን እንትፍ ካሉበት ቦታ ላይ ነው። የጠበሉ ባህሪ መጠኑ በጋ ሲሆን ይጨምራል፣ ክረምት ሲሆን ይቀንሳል። ጠበሉ ካለበት ቦታ ላይ ሳር ወይም እርጥብ ነገር ፈጽሞ የለም። ወደ ቤተ ክርስቲያኑ መግቢያ ላይ ካለው ድንጋይ ላይ የረገጠው የጻድቁ የእግር ጫማ ምልክት ይገኛል። የአቡነ ጽህማ መካነ መቃብራቸው ካለበት ከትልቅ ተራራ ስር በሰው እስትንፋስ መልክ የሚወጣ ፈዋሽ የሆነ ሙቀት አለ። ከመካነ መቃብራቸው ስር ውስጥ ለውስጥ የሚወጣው ሙቀት ያለው እስትንፋስ ለአስምና ለቁርጥማት መድኃኒት ነው። በቅርቡ ሰዎች እንደ እምነታቸው ከኤችአይቪ በሽታም ድነዋል። አቡነ ጽህማ ከገዳማቸው ወጥተው አርድእቶቻቸውን ለመጠየቅ ወራኢ በተባለው ቦታ እንደ አባ ፊልሞና ገዳም ደርሰው ወንጌልን እየሰበኩ ሲመለሱ ሽፍቶች አትስረቁ የሚለን ይህ ደግሞ ማን ነው ብለው ይዘው በሰማዕትነት ጥር 16 ቀን ገደሏቸው። ነገር ግን ጌታችን አቡነ ጽህማን ከሞት አስነሳቸው። ጻድቁ ወደ ገዳማቸው መጥተው ለገዳዮቻቸው ምሕረትን ለምነው ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ጥር 19 ቀን ድጋሜ በሰላም አርፈዋል። አቡነ ጽህማ ለመጀመሪያ ጊዜ ወደ ገዳማቸው ደብረ ጸዲያ ሲመጡ ገዳማቸው እንዲሆን እግዚአብሔር የሰጣቸው ቦታ ትልቅ ተራራ ላይ ይገኝ ነበር። አባታችን ጽህማም ጸሎት ካደረጉ በኋላ በመስቀላቸው ባርከው ተራራውን ከሁለት ከፍለውታል። በአንደኛው የተራራ ክፍል ላይ ገዳማቸውን ሲመሰርቱ፣ ሌላኛው የተራራ ክፍል ደግሞ ከገዳሙ ማዶ ትይዩ ሆኖ ይታያል። አቡነ ጽህማ ኢየሩሳሌም ደርሰው ሲመለሱ የሞተ ሰው ቢያገኙ በበድኑ ላይ የነበሩትን ተባዮች ወደ ራሳቸው ሰውነት አስተላልፈው ተባዮችም ሰውነታቸውን ሲመገቡ ኑረዋል። ተባዮቹም ወርቃማ ክንፍ ያላቸው ሆኑ። እነዚያ ተባዮች ዛሬም ድረስ በዓመት አንድ ጊዜ መስከረም 21 ቀን ላይ ጻድቁ በሰማዕትነት ወደ ተቀበሩበት ቦታ እየበረሩ ሲሄዱ በግልጽ ይታያሉ። ድምፃቸውም ይሰማል። ከዚያም ይሰወራሉ። አቡነ ጽህማ በመጨረሻ ጥር 19 ቀን ካረፉ በኋላ በወቅቱ የነበረው ደገኛ ንጉሥ አጼ ገብረ መስቀል ተስካራቸውን አድርገውላቸዋል። ጻድቁ በአካለ ነፍስ ተገልጠውለት ከባረኩት በኋላ እርሱም ህዳር 30 ቀን እንደሚያርፍ ነግረውት አድርገዋል። የአባ ጽህማ ረድኤት በረከታቸው ይደርብን፣ በጸሎቱ ይማረን፣ አሜን።